እንድሆን እሱ የሆነልኝ ሰባት ነገሮች። እግዚአብሔር አምላካችን ስለ ራሱ ሲናገር እሱ የማይለወጥ አምላክ ነው። ለሙሴ ሲናገረው እኔ እኔ ነኝ አለው። እኔ ጽድቃችሁ እሆናለሁ፣ እኔ ፈውሳችሁ እሆናለሁ፣ እኔ አቅራቢያችሁ እሆናለሁ፣ እኔ ራሴ እሆንላችኋለሁ አለ። ቃል ሥጋ ሆነ ይላል። ቃል ሥጋ የሆነው ደግሞ በቅድስት ድንግል ማርያም ማኅፀን በማደር ሰው በመሆን ነው። ስለዚህ እሱ የሰው ልጅ የሆነው አንተና እኔ፣ አንቺ የእግዚአብሔር ልጆች እንድንሆን ነው። በበዓሉ በሰባተኛው ቀን በዋናው ቀን ድምፁን ጮህ አድርጎ በጣም ጮሆ በእኔ የሚያምን መጽሐፍ እንዳለ ከሆዱ የሕይወት ውሃ ወንዝ ይፈልቃል አለ። የእሱ ደም የፈሰሰው የእሱ ሕይወት በእኔ እንዲፈስ ነው። እርሱ የሆነልኝ እኔ እንድሆን ነው። ይህ ያለንበት ቤት ስም አለው። የክብር አደባባይ ይባላል። እግዚአብሔር ክብሩን የሚገልጥበት። መጽሐፍ ቅዱስ ሲናገር ምን ይላል? በቃና የታምራቱን መጀመሪያ ያደረገ፣ ክብሩንም በዛ ገለጠ ይላል። ታምራት የእግዚአብሔር ክብር መገለጫ ነው። ዛሬ እዚህ ቤት ያላችሁት የእግዚአብሔር ክብር ለሕይወታችሁ ሊገለጥ ነው። ስለዚህ ጎናችሁ ያለውን ሰው ዛሬ እግዚአብሔር በሕይወትህ ታምራት ያደርጋል በሉት። ድገሙትና በቀኝ በኩል ወይ ብላችሁ ከሆነ በግራ ላለው ዛሬ በሕይወትህ እግዚአብሔር ታምራት ያደርጋል፣ ክብሩን በአንተ ይገልጣል በሉት። ሃሌሉያ! ክብሩን ለማውራት ዝግጁ ናችሁ? ስሙ ለዘላለም ይባረክ። ሰብሮ ለመሄድ አንደኛው ምስጢር እግዚአብሔር ለሕይወታችሁ ያደረገውን ነገር ማውራት ነው። በዘጸአት ምዕራፍ 15 ላይ አሕዛብ አንተ ያደረግከውን ሰሙ፣ የአሕዛብ ነገሥታቶችም ተንቀጠቀጡ ይላል። ታስታውስ እንደሆን ኢያሱ መጽሐፍ ላይ ገለሞታይቱ ረዓብ እግዚአብሔር ከእናንተ ጋር ሆኖ የሰራውን፣ የት የሰራውን፣ በግብፅ ምድር የሰራውን፣ በኤርትራ ባህር ያደረገውን እኛ ሰምተን ልባችን ቀለጠ አለች። ጌታ ስሙ ይባረክ። እግዚአብሔር ትናንት ያደረገላችሁን ዛሬ ስታወሩት ጠላት ለነገ ያሰበላችሁ ነገር ላይ ልቡ ይቀልጣል። ዛሬም ጌታ ይፈውሳል። እየሰማችሁ ነው ምስክርነት በየጊዜው። ክብር ለጌታ ይሁን። ስሙ ይባረክ። ዛሬም ጌታ ሸክምን ያንከባልላል፣ ቀንበርን ይሰብራል። ሃሌሉያ። ምንድን ነው ችግርሽ? ብሮንካይት። ውጣ በኢየሱስ ስም፣ ውጣ በኢየሱስ ስም፣ ውጣ በኢየሱስ ስም፣ ውጣ በኢየሱስ ስም፣ ውጣ በኢየሱስ ስም። በጌታ በኢየሱስ ስም ከስቃይሽ ተገላገይ። ብሮንካይት ከዚህ ሰዓት ጀምሮ ከእሷ ላይ ተነቀል። ፊቷን ካያችሁት በጣም የተሰቃየ ፊት ነው ያለው። ሰላም ነሽ?
እግዚአብሔር ይመስገን። ደህና ነኝ።
ደህና ነሽ? ደስ ብሎሻል? አሁን ምን ተሰማሽ?
ደህና ነኝ።
አሁን ደህና ነሽ? ክብር ለስሙ ይሁን። ፈውስሽ በኢየሱስ ስም የጸና ይሁን። ሃሌሉያ። ጌታ ይወድሻል።
አሜን። አሜን። ጌታ።
ከየት ነው የመጣሽው?
ከዚሁ አዲስ አበባ።
ከዚህ አዲስ አበባ። በጌታ በኢየሱስ ስም ተነቀል፣ ተመልሳ ትምጣ። ዛሬ ከሀሳብ ስቃይም ተገላገሉ፣ ከበሽታ ስቃይ ተገላገሉ። የመንፈስ ቅዱስ ኃይል ቀንበርን ከላያችሁ ላይ ይስበር በኢየሱስ ስም። ቀንበሩ ከላያችሁ ላይ ይሰበር በጌታ በኢየሱስ ስም። ይቅር በሉ፣ ይቅር ትባላላችሁ። ጎናችሁ ያለውን ሰው ይቅር በል፣ ይቅር ትባላለህ። በሰው ላይ ያስከውን ነገር አንተ ስትጥል በሉት፣ እግዚአብሔር የተነሳብህን ይጥልልሃል። አንቺም ይቅር በይ። አንቺ ያሽውን ስትለቂ የያዘሽ ነገር ለቆሽ ይሄዳል።
አሜን አሜን።
አሜን። ትስማሚያለሽ?
እስማማለሁ።
በጌታ በኢየሱስ ስም ተለቀቂ።
አሜን።
ይሰማሻል? ይቅር ማለት እንዳለብሽ፣ መተው እንዳለብሽ ይሰማሻል ውስጥሽ?
አዎ።
ማንን? ነፃ ሁኚ፣ ይዞሽ ነፃ ሆነሽ ማንን ነው ይቅር ማለት ያለብሽ?
የበደልኳቸው ካሉ፣ የበደልኳቸው ካሉ።
ካሉ ሳይሆን አስታውሽና ጌታ ስሙ ይባረክ። ማነው ስምሽ? አበበች። ተባረኪ። ክብር ለስሙ ይሁን። ሃሌሉያ። ቅድም እህታችን ስትናገር ምን አለች? ቃሉን ስሰማ እምነቴ ከፍ አላለች እና ቃሉን ስትሰሙ እምነት ይሆንላቸዋል። ስለዚህ ቃሉን ትሰማላችሁ። ቃሉን ላከ ፈወሳቸው ይላል የእግዚአብሔር ቃል። ቃሉን ላከ ፈወሳቸው። በቃሉ ውስጥ ፈውስ አለ። ልባችሁን ከፍታችሁ ቃሉን ስትሰሙ ፈውስ አለ። ተመልከቱ አይኗን። አይኗ ላይ ችግር አለ። ሰው አይኔን አየች። እያያችሁ ነው፣ እያያችሁ ነው ወይ? ወደ እኔ ተመልከች። ምን ነበር አይንሽ? የአይንሽ ችግር?
ያቃጥለኛል።
ያቃጥልሻል። አሁን ምን ተሰማሽ? ለምን እንደዚህ ሸፈንሽው? ምን ነበር የሚሰማሽ?
ሽምቅቅ አረገኝ።
አሁን ነፃ ነሽ።
አሜን አሜን።
ክብር ለስሙ ይሁን። የእግርሽ ችግር ምንድን ነው?
ይሄ varicose vein።
Varicose።
ይውጣ ብሎ።
ምን ያህል ጊዜ ሆነ?
ቆየ 2 ዓመት።
2 ዓመት። ከየት ነው የመጣሽው?
የአዲስ አበባ ልጅ ነኝ፣ ግን አሁን የምኖረው ደብረ ዘይት፣ ከደብረ ዘይት ነው የመጣሁት።
ከደብረ ዘይት። ደብረ ዘይት ናዝሬት የሚመጡ ሰዎች ዝም ብሎ አይመለሱም።
በጠዋት ነው የመጣሁት ራሱ። ከልጄ ጋር በጠዋት ነው የመጣነው።
በጠዋት። በጌታ በኢየሱስ ስም ተፈወሽ። እግዚአብሔር የፈጠረውን ማስተካከል አይከብደውም። ራሱን የሰራው ሲበላሽ ያስተካክለዋል። በጌታ በኢየሱስ ስም። ምንድን ነው የሚያደርግሽ? ህመም አለው እንዴ? እኔስ ያቃጥልሻል።
ያቃጥለኛል። ስር ደግሞ አለው እዚህ ውጣ ስሩ።
Father፣ በኢየሱስ ስም አመሰግንሃለሁ። በጌታ በኢየሱስ ስም ተባረኪ፣ ተፈውሰሻል። ሃሌሉያ። ክብር ለስሙ ይሁን። ጌታ በመካከላችን አለ። እኔ አምልኮ ነበረ፣ አምልኮ መቀጠላችን አይቀርም። ጌታ ስሙ ይባረክ። ውጣ በኢየሱስ ስም፣ ውጣ በኢየሱስ ስም፣ ውጣ በኢየሱስ ስም። ቀስ አድርጓት። I think በጣም ያመማት እህት ነች። ምንድነው ችግሯ?
ሌሊት ሐኪም ቤት ነው ያደርነው። በጌታ አይደለችም፣ የአንጀት ቁስለትና አስም ነው ብሎ
ይላል ጽሑፉ ላይ እዚህ ጋር። እሺ፣ ለቃት ውጣ በኢየሱስ ስም። የስቃይ ምክንያት ከዚህ በሽታዋና ስቃይ ጀርባ ያለህ መንፈስ ውጣ በኢየሱስ ስም፣ ውጣ በኢየሱስ ስም፣ ውጣ በኢየሱስ ስም፣ ውጣ በኢየሱስ ስም። ለቃት ሂድ አሁን የሞት መንፈስ በል። መጽሐፍ ሲናገር ሌባው ሊሰርቅ ሊገድል ሊያጠፋ እንጂ ለሌላ አይመጣም ይላል። በጌታ በኢየሱስ ስም አዛለሁ። ልቀቅና ውጣ በል፣ ውጣ አሁን ሕይወቷን ልቀቅ። እ እ ምን ትሰራለህ እሷ ጋር? እ አታሰቃያት፣ አታሰቃያት። ተው ተው፣ በኢየሱስ ስም ተው። ተናገር። ምን ትሰራለህ? እ ምን ትሰራለህ? እ የጨለማ ኃይል ዛሬ ለቃት ትሄዳለህ። ስራ ፈርሷል። በጌታ በኢየሱስ ስም ውጣ አሁን በኢየሱስ ስም። ሳህን አድርግላቸው። አንቺ ያዥና ከስቃያችሁ ጀርባ ያለ መንፈስ ዛሬ የተመታ ይሁን። ከድህነት፣ ከጉስቁልና፣ ከበሽታ፣ ከደዌ ጀርባ ያለ የጨለማ አሰራር ዛሬ በጌታ በኢየሱስ ስም የተመታ ይሁን። ዛሬ እዚህ አራግፋችሁ ትሄዳላችሁ። እሱ ይዋረዳል፣ እናንተ በደስታ ትወጣላችሁ። እሱ ያፍራል፣ እናንተ በክብር ትሄዳላችሁ። በጌታ በኢየሱስ ስም ትፈወስ። አሁን በኢየሱስ ስም አንጀቷ ይፈወስ። በኢየሱስ ስም አስም ለቋት ይሂድ። አሁን የአስም መንፈስ አሁን ለቆ ይሂድ በኢየሱስ ስም። አሁን በኢየሱስ ስም ተፈወሽ፣ ተፈወሽ በጌታ በኢየሱስ ስም። አስም ውጣ በኢየሱስ ስም። በጌታ በኢየሱስ ስም አስም ለቀህ ውጣ። በኢየሱስ ስም ስልጣን ነፃ ሁኚ። አንጀትሽ ይፈወስ በጌታ በኢየሱስ ስም። በጌታ በኢየሱስ ስም ተፈወሽ። እሳት ላይ ላይ በኢየሱስ ስም፣ እሳት ላይ ላይ በኢየሱስ ስም፣ በጌታ በኢየሱስ ስም፣ እሳት በጌታ በኢየሱስ ስም፣ እሳት በኢየሱስ ስም።
እገላታለሁ።
እ? እገላታለሁ። ለምን?
ትእዛዝ ነው።
እ?
ትእዛዝ ነው።
ማን ያዘዘ?
ወንድሞቿ።
እ?
ወንድሞቿ።
ለምን?
ሀብት ትካፈላለች ብለው።
ሀብት ትካፈላለች ብለው። ድግምት ነህ አንተ።
ልጇንም ገላለሁ።
እ?
ልጇንም ገላለሁ።
ልጇንም ትገላለህ፣ እሷን ትገላለህ። ሀብት እንዳትካፈል ነው እሷ።
የተረገመች ጎረቤት
እ? እ?
ገላታለሁ።
ምን አልክ?
ገላታለሁ።
እገላታለሁ። ማን ትባላለህ አንተ? ማን ትባላለህ? እ? ማን እገላለሁ የምትለው?
እሷን።
እ? ማነህ አንተ እገላለሁ የምትለው ማነህ? ማነህ አንተ? እ?
እኔ የትም አልሄድም፣ ተውኝ።
በምንድን ነው የተደገምከው? ምንድን ነው የተደረገው? እ?
በበሽታ እንድትሞት።
አእምሮ በሽተኛ እንድትሆን እ? አሁን ተይዘሃል። በጌታ በኢየሱስ ስም ለቃት ትሄዳለህ። ሀብቷን ትካፈላለች። በጌታ በኢየሱስ ስም።
አልሰጣትም።
እ?
አልሰጣትም።
አልሰጣትም። ማን ትባላለህ አንተ? አልሰጥም። ማነህ?
አልሰጣትም።
ማነህ አንተ? ማነህ? ተናገር፣ ራስህን ግለጥ። ማነህ አንተ? በኢየሱስ ስም እ? ውቃቤ። አንተን አልሰጥም የምትለው ሀብቷን ውቃቤ።
አልሰጣትም።
ከየት ነው የመጣኸው? ከየት ነው የመጣኸው? ከየት ነው ያገኛት?
ከደብረ ዘይት።
እ? ከየት?
ደብረ ዘይት።
ደብረ ዘይት።
የተደገመባት።
እ? ከየት ነው የመጣኸው?
ደብረ ዘይት።
ምን ያህል ጊዜ ሆነ እሷ ጋር?
ቆይቻለሁ።
ምን ያህል ጊዜ? እ?
3 ዓመት።
3 ዓመት ነው። ስንት ሆነህ ነው በእሷ ውስጥ ያለኸው?
99።
እ? 9 99። ምንድን ነው የምትሰሩት? 99ኞቻችሁ እሷ ውስጥ ምን ትሰራላችሁ? እ?
እናሳምማታለን፣ እንገላታለን።
ለምሳሌ ምን ምን?
አስምም።
አስም አንተን የሰጠሃት?
አንጀቷንም አቆስለዋለሁ፣ ልቧንም ኩላሊቷንም ወስደዋለሁ።
ወስደዋለሁ። ውቃቤ ነህ አንተ? አንተን እነዚህን ሁሉ ይዘህ የገባኸው?
እጇንም እግሯንም ሽባ አረጋታለሁ።
የእሷን ልጅ
እግሯን እጅ ሽባንም አረጋት።
የእሷን እግርና እጅ ነው። Okay፣ ሽባ ለማድረግ ነው ሀሳብህ። እግሯን ይዘሃል እ? መራመድ ያስቸግራታል።
ትናንትና ነው በጣም የታመመችው። ሰሞኑን ያማት ነበርና በጌታ አይደለችም።
ገባኝ። መራመድ ትቸገራለች።
አሁን ነው እዚህ ግቢ ስንገባ ነው እግሯ ሽባ የሆነ።
ስትገባ ሽባ ሆነ።
አዎ፣ ምሳ በልተን ስንመለስ ምሳ በልተን ስንመለስ ነው ያቃታት።
እ? ሳህን ሳህን ማይኩን ራቅ። ዛሬ ያዋረዳችሁ ይዋረድ። ዲያብሎስ ማለት ባላጋራ ማለት ነው። ባላጋራ ማለት ደስታችሁ ላይ በደስታችሁ የማይደሰት፣ በሰላማችሁ የማይደሰት፣ ከሰላማችሁ ተቃራኒ፣ ከረፍታችሁ ተቃራኒ፣ ከበረከታችሁ ተቃራኒ የሆነ የማታዩት ስውር ኃይል አለ። እግዚአብሔር ግን በዛ ኃይል ላይ ስልጣን ሰጥቷቸዋል። ስሙ ዲያብሎስ ይባላል፣ ባላጋራ። እነዚህን ውቃቤ ምናምን አዳልሞቴ ምናምን የሚባሉ ጠቋር የሚባሉ መናፍስቶችን እንደ ሰራተኛ ይጠቀማል። ዛሬ እሱ ይዋረዳል። በጌታ በኢየሱስ ስም ክብራችሁን ይዛችሁ ትሄዳላችሁ። እ? አስምህን ይዘህ ትሄዳለህ። በጌታ በኢየሱስ ስም። አስም አስም ሽባ ልታደርጉ ልትገሉ ነው ሀሳባችሁ እ እ ጥቅም የለሽ ለማድረግ እሷን እ
እንዳልገን ነው ምን እናድርግ?
እ
ምን እናድርግ?
ተልከን ነው፣ ገንዘብ ነው።
ምን አደርጋለሁ? ማን የላካችሁ?
ወንድሞቿ።
እ?
ወንድሞቿ።
ወንድሞቿ ምን ያህል ገንዘብ ከፈሉህ?
ብዙ ነው።
እ?
ብዙ ነው።
ወንድሞቿ በእሷ ላይ ገንዘብ ከፍለው፣ ያው የሁሉ ሰው ክፋት ነው፣ የእነሱ ብቻ አይደለም። ማነው ስሙ? ማነው ስሙ?
ዮርዳኖስ።
ዮርዳኖስ፣ ዮርዳኖስ።
እባክህ አትጥራት።
አትጥራት። ለምን?
ወደ አንተ ትጠራታለህ።
እ?
አልፈልግም ወደ አንተ እንድትመጣ።
ወደ እኔ እንድትመጣ አትፈልግም። በኢየሱስ ስም አዝዣለሁ። አእምሯን ልቀቅ አሁን። Father አመሰግንሃለሁ። ዮርዳኖስ።
አልለቃትም።
ዮርዳኖስ፣ ዮርዳኖስ ተመለሽ። ዮርዳኖስ ሰላም ነሽ? ተነሽ፣ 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 አይዞሽ፣ ተነሽ፣ አይዞሽ። ዮርዳኖስ አይዞሽ፣ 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 አትፈሪ። ሰላም በይኝ። ይኸው እንቺ አይዞሽ፣ ደግፋት፣ ደግፋት። አይዞሽ፣ አይዞሽ። ዮርዳኖስ መልሽልኝ። ሰላም ነሽ? እንዴት ነው ወደዚህ የመጣሽው? ተረጋጊ፣ አይዞሽ።
ሰው ነው ይዞኝ የመጣ።
ማን ያመጣት? አንቺ ነሽ?
ዛሬ ልጄን ይዤ ለመምጣት ነበር። 3 ሳምንት እዚህ መጥቻለሁ። ማታ እሷ ስትታመም እዛ ሄደሽ ትፈወሻለሽ ብዬ ነው ይዣት የመጣሁት። ልጄን ይዤ ለመምጣት ነበር ዛሬ እና እሷንም በዛው ነው ይዣት የመጣሁት።
ዮርዳኖስ ሰላም ነሽ? ስሚኝ፣ አሁን ተረጋግተሽ ስሚኝ። ይሄ ይኸውልሽ ሃይማኖትሽን መቀየር አይደለም። ኢየሱስ ክርስቶስ አዳኝሽ ነው አይደል? መድኃኔዓለም እ? ታውቂያለሽ አይደል? አሁን ይኸውልሽ አሁን እዚህ ጋር ክፉ መንፈስ ምን እንዳለ ልንገርሽ። አንቺ ታውቂ ነበር የምትናገሪውን አታውቂም ማለት ምን እንዳለ ልንገርሽ እ? እ? ሀብት እንዳትካፈይ ክፉ ስራ ሰርተውብሻል። እየሰማሽ ነው? ይሄ የታመምሽው አስሙ፣ ሆድሽ ሽባ እንድትሆኚ እግርሽ እንዳይራመድ ሁሉ
አሁን እኮ አይሰራም ነበር እግሬ።
ተሰርቶብሻል። እየሰማሽ ነው? ስሚ በደንብ። ጌታ ኢየሱስ የመጣው አንቺን ነፃ ለማድረግ ነው። ወዳጅሽ ነው። አሜን።
አሜን።
ስለዚህ ጌታ ነፃ ያውጣሽ። ፈቃደኛ ነሽ?
አዎ።
እኔ የምለውን አብረሽ መጸለይ ትችላለሽ? ፈቃደኛ ነሽ? Thank you። ተባረኪ። ጌታ ሆይ፣ እኔ ኃጢአተኛ ነኝ።
ጌታ ሆይ፣ እኔ ኃጢአተኛ ነኝ።
ኃጢአቴን ይቅር በለኝ።
ኃጢአቴን ይቅር በለኝ።
ዛሬ ወደ አንተ መጥቻለሁ።
ዛሬ ወደ አንተ መጥቻለሁ።
በቀራንዮ መስቀል ከጎንህ በፈሰሰው ከእግርህ በፈሰሰው ከራስህ በፈሰሰው ክቡር ደም ከኃጢአቴ ሁሉ አንጻኝ።
በቀራንዮ መስቀል ከጎንህ ከእግርህ በፈሰሰው ከራስህ በፈሰሰው ክቡር ደም ከኃጢአቴ ሁሉ አንጻኝ።
ጌታ ሆይ፣ ልጅህ አድርገህ ተቀበለኝ።
ጌታ ሆይ፣ ልጅህ አድርገህ ተቀበለኝ።
መተላለፌን ደምስስልኝ።
መተላለፌን ደምስስልኝ።
አዲስ ልብ ስጠኝ።
አዲስ ልብ ስጠኝ።
የድንጋዩን ልብ ከኔ አውጣ።
የድንጋይ ልብ ከኔ በኢየሱስ ክርስቶስ ዛሬ የሕይወቴ ጌታና አዳኝ አድርጌ ተቀብያለሁ።
በኢየሱስ ክርስቶስ ዛሬ የሕይወቴ ጌታና አዳኝ አድርጌ ተቀብዬሃለሁ። በእኔ ላይ ስልጣን የነበረውን ዲያብሎስን ዛሬ ክጃለሁ።
በእኔ ላይ ስልጣን የነበረውን ዲያብሎስን ዛሬ ክጃለሁ።
ጥንቆላ፣ ድግምት፣ ሟርት፣ ውቃቤ ከሕይወቴ ላይ በስም ስልጣን አሁን የተሰበረ ይሁን።
ጥንቆላ፣ ድግምት፣ ሟርት፣ ውቃቤ ከሕይወቴ ላይ በስም ስልጣን አሁን የተሰበረ ፈዋሼ ስለሆንክ አመሰግናለሁ።
ፈዋሼ ስለሆንክ አመሰግንሃለሁ። ወዳጄ ስለሆንክ አመሰግንሃለሁ።
ወዳጄ ስለሆንክ አመሰግናለሁ።
አሜን።
አሜን።
ስምሽ ዮርዳኖስ ነው ያልሽ? ዮርዳኖስ። አየሽ፣ አሁን በጣም የእኛ የምንላቸው አሁን ወንድሞችሽ ናቸው ሀብት እንዳትካፈይ ያን ያደረጉብሽ አይደል? ጌታ ግን ከወንድም በላይ ነው፣ ከአባት በላይ ነው።
አሜን።
ስለዚህ አሁን ነፃነትሽን ተቀበይ። ለቃት ሂድ አሁን በጌታ በኢየሱስ ስም። ስልጣን የለህም ከህይወቷ ላይ ሂድ አሁን በኢየሱስ ስም ልቀቅና ውጣ። አብቅቶልሃል። ትሄዳለህ አሁን እ እ ትሄዳለህ አሁን ትሄዳለህ እ ቀጥል። እሺ በሽታን ይዘህ ሂድ አሁን። ውጡ አሁን በኢየሱስ ስም ውጡ፣ በኢየሱስ ስም። ድግምት ሂድ አሁን በኢየሱስ ስም ውጣ፣ በኢየሱስ ስም ውጣ፣ በኢየሱስ ስም ነፃ ሁኚ ለዘላለም።
በኢየሱስ ስም ተፈወሽ። በኢየሱስ ስም ሂድ አሁን። በኢየሱስ ስም ድግምት ውጣ። በኢየሱስ ስም ወደ ላከ ሂድ አሁን። ድግምት መንፈስ አስማ ውጣ። በኢየሱስ ስም አስም ውጣ። በኢየሱስ ስም። ኢየሱስ በሕይወታችሁ ሲገባ ጠላት ገዥነቱ ያበቃል። በአንድ ቤት ውስጥ ሁለት አለቃ አይኖርም። ኢየሱስ ሕይወታችሁ አለቃ ሲሆን የዲያብሎስ አለቅነት ያበቃል። ዲያብሎስ በበሽታ ነው የሚገዛው፣ በደዌ ነው የሚገዛው፣ በስቃይ ነው የሚገዛው። እሱ ያበቃል። ከዚች እህታችን ከዮርዳኖስ ላይ ዛሬ አበቃ በኢየሱስ ስም። ውጣ በኢየሱስ ስም። አስም ውጣ በኢየሱስ ስም። ድግምት ውጣ በኢየሱስ ስም። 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 ከሕይወቷ ላይ እግሯን ለቀህ ሂድ፣ አንጀቷን ለቀህ ሂድ፣ መተንፈሻዋን ሁሉ ለቀህ ሂድ። ውጣ በኢየሱስ ደም፣ በኢየሱስ ስም። ለዘላለም ተፈውሰሽ ቅሪ። አባቶ እናመሰግንሃለን። ክብር ለስምህ ይሁን በኢየሱስ ስም አሜን። ተነሽ ተነሽ ዮርዳኖስ፣ አሁን አይዞሽ፣ ኃይል አለሽ። ብድግ በይ፣ እንደ ድሮ አይደለሽም። እሺ፣ ነፃ ነሽ። ጌታ ስሙ ይባረክ። እንዴት ነሽ አሁን?
ደህና ነኝ።
እግርሽ ደህና ነው አሁን? ይንቀሳቀሳል?
ቅድም እኮ ሽባ ሆኜ ነበር።
ሽባ ሆነሽ ነበር።
ቅድም እኮ ሽባ ሆኜ ነበር። እዚህ ስገባ እኮ ሽባ ሆኜ ነበር።
እስኪ ተንቀሳቀሽ አሁን። ሮጥ ሮጥ። ሃሌሉያ። ዮርዳኖስ ደስ ብሎሻል?
አዎ ደስ ብሎኛል።
ደስ ብሎሻል?
እግዚአብሔር ይባርክ።
ጌታ ይመስገን። ክብር ለስሙ ይሁን። እስኪ ደረትሽን ይሄ አስም የሚይዝሽን ደግሞ ሞክሪው።
ደህና ነኝ።
ደህና ነሽ?
ደህና ነኝ። ምንም አልሆንኩም።
ሃሌሉያ ሃሌሉያ። ይህ ኢየሱስ ክርስቶስ ጌታ ነው። ይህ ኢየሱስ ክርስቶስ ጌታ ነው። የምታመልከው የምታመልኪው ይህ የእግዚአብሔር ልጅ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስሙ ይባረክ። ክብር ለስሙ ይሁን። ጌትነቱ በሕይወታችሁ ይገለጥ። ሃሌሉያ። ደስ አይልም? እችን እህት የታደገ ጌታ። ሃሌሉያ። ዮርዳኖስ እንኳን ደስ አለሽ።
አመሰግናለሁ።
የት ነው ቤትሽ? የት ነው?
አቃቂ።
አቃቂ። ከዚህ በኋላ ይኸውልሽ ቅድም እንዳልኩት ዘመድ ምን እውነተኛ ዘመድ ክርስቶስ ነው። እኛ እየተነቀፍንም እየተጠላንም ክርስቶስ የምንከተልበት ምክንያት ለእኛ ቅርብ ዘመዳችን ሆኖ ስላገኘ ነው፣ የሚራራልን የሚያስብልን። ስለዚህ ከዚህ በኋላ ንብረትሽም አይወሰድም። ያ ጠላት ተመቷል።
አሜን።
ክብር ለስሙ ይሁን።
አሜን።
ፈውስሽንም ተቀብለሻል።
አሜን።
ጌታ ይመስገን።
አሜን።
አሜን። ስሙ ይባረክ። በጌታ በኢየሱስ ስም አንጀት ቁስለት አሁን የተፈወሰ ይሁን። ስሙ ይባረክ። አንጀት ቁስለቱ ምንድን ነበር የሚያደርግሽ?
እንትን ደም ነው። ሽንት ቤት ስቀመጥ ደም ነው የሚያስምጠኝ።
ደም ይወጣል። ደም ያስምጥሻል። ህመምም አለው እዚህ ጋር?
በጣም ቁርጠት አለው።
ቁርጠት አለው።
እዚህ ጋር በተለይ አያራምደኝም።
አያራምድሽም። ሁልጊዜ ነው?
አዎ።
አሁን እንዴት ነሽ?
ደህና ነኝ። ኧረ ደህና ነኝ።
ጌታ ስሙ ይባረክ። የጤናኛዎች ወንበር ላይ ወንበር ስጧት። አሁን ከበሽተኞች ወንበር አትቀመጥም። ጌታ ይኸው እዚህ ጋር ቁጭ በል። ሃሌሉያ፣ ስሙ ይባረክ። ሃሌሉያ። የታለች? ቅድም እዚህ የተጸለየላት ተነሳች። መነሳት አለባት። ስፍራችሁን መቀየር አለባችሁ። ስፍራን ሁል ጊዜ መለየት በጣም ጥሩ ነው፣ እንደ እምነታችሁ ማለት ነው። ለምሳሌ ድህነት ከሆነ የሚያሰቃያችሁ ከተቀባይነት ወንበር ተነስታችሁ ወደ ሰጪነት ወንበር በእምነት ራሳችሁን ማሸሽ ያስፈልጋል። በሽታ ከሆነ ከበሽተኞች ወንበር ራሳችሁን አወጥታችሁ ጤነኛ ወንበር ላይ፣ አሜን ነው። እምነት እርምጃ ይፈልጋል። ምን ያህል የእግዚአብሔር ሀልዎት በመካከላችን እንዳለ ምስክር ነው። ማለት ምንም ጸሎት አልጸለይንም፣ ቃል አልሰበክንም፣ ግን ጌታ አለ። ጌታ እንትን አይፈልግም። እናንተን ነው ማሟሟቂያ የሚያስፈልገን እንጂ ጌታ ማሟሟቂያ አይፈልግም። ጌታ ስሙ ይባረክ። አጭር የእግዚአብሔርን ቃል በጣም በፍጥነት አካፍላችሁና የእናንተ ተራ ይሆናል። ጌታ ለእምነታችሁ እንዲሆን ያደረገው ነገር አለ። ጌታ ስሙ የተባረከ ይሁን። ስሙ ለዘላለም የተባረከ ይሁን። የማካፍላችሁ ቃል ርዕስ እኔ እንድሆን እርሱ የሆነልኝ ሰባት ነገሮች የሚል ነው። እኔ እንድሆን እሱ የሆነልኝ ሰባት ነገሮች። እኔ እንድሆን እሱ የሆነልኝ ሰባት ነገሮች። እግዚአብሔር አምላካችን ስለ ራሱ ሲናገር እሱ የማይለወጥ አምላክ ነው። አይለወጥም። ግን ሳይለወጥ ደግሞ የሚሆን አምላክ ነው። በዚህ ምድር ላይ ሳይለወጥ የሚሆን የለም። አንድ ነገር ይሁን ከተባለ ሌላን ነገር አሁን ያልሆነውን ነገር ይሁን ካልን ተለውጦ ነው የሚሆነው። እግዚአብሔር ግን ሳይለወጥ የሚሆን አምላክ ነው። ምክንያቱም እሱን እኛ መገመት እና መድረስ የማንችለው አምላክ ስለሆነ እንዴት ነው ሳይለወጥ የሚሆነው ለሚለው ነገር መልስ መስጠት አንችልም። ራሱ እግዚአብሔር ሲናገር በነቢዩ ምን አለ? እኔ አልለወጥም አለ። እግዚአብሔር አይለወጥም፣ አይቀየርም፣ ወይም ትራንስፎርምም አያደርግም። በሱ ዘንድ መለወጥ የለም ይላል ያዕቆብ ሲናገር። ስለዚህ ጌታ አምላካችን ትልቁ ባህሪው ምንድን ነው ብትሉ የማይለወጥ ማንነቱ ነው። ነገር ግን ለሙሴ በተገለጠለት ጊዜ በቁጥቋጦው ለሙሴ ሲናገረው እኔ እኔ ነኝ አለው። እኔ እኔ ነኝ የሚለውን ቃል ዋናውን የዕብራይስጥ ቃል ስታዩ እኔ የምሆን አምላክ ነኝ ማለት ነው ትርጉሙ። I am what I am, I will be what I will be ይላል። እንግሊዘኛውን ደግሞ ካያችሁት እኔ አሁን ያለሁ አሁን የሆንኩ እኔ ነኝ፣ ነገ ደግሞ ምሆን እኔ ነኝ ይላል። ስለዚህ አንዱ እዛ ውስጥ ያለው ነገር አንድ ሚስጥር ለሙሴ የገለጠለት እርሱ የሚሆን አምላክ እንደሆነ ነው። ከዛ በኋላ ታዲያ እግዚአብሔር አምላክ እኔ የምሆንላችሁ አምላክ ነኝ እያለ ለእስራኤል ተገለጠላቸው። ምን እያለ? እኔ ጽድቃችሁ እሆናለሁ፣ እኔ ፈውሳችሁ እሆናለሁ፣ እኔ አቅራቢያችሁ እሆናለሁ፣ እኔ ራሴ እሆንላችኋለሁ አለ። ጌታ ስሙ ይባረክ። አዲስ ኪዳንን ስንመለከት ግን ይሄ እሆንላችኋለሁ የሚለው ነገር በጣም ትልቁን ስፍራ ይዞ እናገኘዋለን። ስፍራ ይዞ ብቻ ሳይሆን ሆኖልን ደግሞ እኛን አድርጎ እናገኘዋለን። አንደኛ የእግዚአብሔር ልጅ እንድሆን እርሱ ምለው ጌታ ኢየሱስ ነው፣ ወልድ ነው። እኔ የእግዚአብሔር ልጅ እንድሆን እሱ የሰው ልጅ ሆኖልኛል። እሱ የሰው ልጅ የሆነው እኔ የአምላክ ልጅ እንድሆን ነው። ጌታ ሆነልኝ የምትሉ ከሆነ የሆነላችሁ የሰው ልጅ ነው። የሰው ልጅ የሆነላችሁ ደግሞ እናንተ የአምላክ ልጅ እንድትሆኑ ነው። እርሱ የመጣው ለቤዛነት ነው፣ ለልውውጥ ነው። የእኛን ስፍራ ሊወስድ እኛ የእሱን ስፍራ ልንወስድ ነው። ክብር ለጌታ ይሁን።
ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ሲናገር የእግዚአብሔር ቃል ቃል ሥጋ ሆነ ይላል። ቃል ሥጋ የሆነው ደግሞ በቅድስት ድንግል ማርያም ማኅፀን በማደር ሰው በመሆን ነው። ራሱንም ሲጠራ ጌታ ኢየሱስ በምድር ዘመኑ ሁሉ ወልድ የሚለውን ቃሉን ራሱ የሰው ልጅ ብሎ ጠርቷል። ስለዚህ እሱ የሰው ልጅ የሆነው አንተና እኔ፣ አንቺ የእግዚአብሔር ልጆች እንድንሆን ነው። እኔ ዛሬ 7 ልንገራችሁ እንጂ እናንተ 100 ማድረግ ትችላላችሁ። ኢየሱስ የሆነላችሁን ስታዩ የሆነላችሁ እናንተ እንድትሆኑ ነው። የሆነልሽ አንቺ እንድትሆኚ ነው። መጽሐፍ ቅዱስ ይሄን ይነግረናል። ምን ይላል? በሁለተኛ ቆሮንቶስ ምዕራፍ 8 ላይ ቁጥር 9 ላይ የጌታን ቸር ስጦታ አውቃችኋል እና ይላል። እርሱ ባለጸጋ ሆኖ ሳለ በእርሱ ድህነት እናንተ ባለጸጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ ይላል። ክብር ለጌታ ይሁን። በእርሱ ድህነት እናንተ ባለጸጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ። ስለ እኔ ድሃ የሆነው በሉ እስኪ እኔ ባለጸጋ እንድሆን ነው። እኔ እንድሆን እሱ ሆኖልኛል በሉ እስኪ። አሁን ድገሙ እስኪ። እኔ እንድሆን እሱ ሆኖልኛል። እኔ የአምላክ ልጅ እንድሆን እሱ የሰው ልጅ ሆነልኝ። እኔ በእርሱ ሆኜ ባለጸጋ እንድሆን እርሱ ስለ እኔ ድሃ ሆነልኝ። ክብር ለጌታ ይሁን። ሃሌሉያ። ስለዚህ እናንተ የምትሆኑትን ነገር የሆነ ቦታ አትፈልጉት፣ የሆነም ለመሆን አትሞክሩ። የሆነላችሁ አለ። የሆነላችሁን ስትቀበሉ እንደሆነላችሁ እሱ ደግሞ የሆነውን ትሆናላችሁ ማለት ነው። እሱ ነው መፍትሄው። ብዙ ሰው ጌታንም እንኳን ከተቀበለ በኋላ ለመሆን ይጣጣራል። መጣጣር ሳይሆን ልክ ጌታን እንደተቀበልነው ጌታን መቀበል ነው የሚያስፈልገው። አሜን ነው። ጌታን በመቀበል ቀጥል በሉት ጎናችሁ ያለው። አሜን ነው ወይ? አዎ። ድህነት የሚያጎሳቁላችሁ ከሆነ እርሱ ስለ እናንተ ኃጢአት ሆኖ እናንተን የእግዚአብሔር ጽድቅ እንዳደረጋችሁ አምናችሁ እንደ ጸደቃችሁ ሁሉ እርሱ ድሃ ሆኖ እናንተን ባለጸጋ እንዳደረጋችሁ አምናችሁ መቀበል ይጠይቃል። ኢየሱስን ሕይወቴ ነው ብላችሁ እንደተቀበላችሁት ሁሉ ኢየሱስ ብልጽግናዬ ነው ብላችሁ መቀበል አለባችሁ። ለመሆን በመጣር ሳይሆን በመቀበል ነው የምንሆነው። ለመሆን በመጣር ጻድቃን አልሆናችሁም። ኢየሱስን ተቀብላችሁ ነው። ያልተቀበላችሁ ካላችሁ ዛሬ ጌታ ኢየሱስን ስትቀበሉ ጻድቃን ትሆናላችሁ። ምንም የሚጠይቃችሁ 3 ዓመት፣ 4 ዓመት፣ 40 ዓመት ጊዜ አይጠይቅም። ኢየሱስ ክርስቶስን ወደ ሕይወታችሁ ስትቀበሉት እርሱ ስለ እናንተ ኃጢአት ስለሆነ እናንተን የእግዚአብሔር ጽድቅ ያደርጋላችኋል። ክብር ለስሙ ይሁን። ይሄ በጣም ታላቅ ምስጢር ነው። ስለዚህ ሁለተኛ ቆሮንቶስ 5:21 ላይ የእግዚአብሔር ቃል ምን ይላል? ሶስተኛ ነው የምነግራችሁ። በእርሱ ሆኜ የእግዚአብሔር ጽድቅ እንድሆን እርሱ ለእኔ ኃጢአት ሆነ። እስኪ በሉ በእርሱ ሆኜ ወይም እርሱን አምኜ ማለት ነው። የማን ጽድቅ እሆን ዘንድ? የእግዚአብሔር ጽድቅ እሆን ዘንድ። ጻድቅ ብቻ አይደለም፣ ጻድቅ እሆን ዘንድ ብቻ ሳይሆን እኔ ራሴ የማን ጽድቅ እሆን ዘንድ? የእግዚአብሔር ጽድቅ ማለት መለኪያ ማለት ነው። የእግዚአብሔር ጽድቅ አስርቱ ትእዛዛትንና ሕግን ይዞ መጣ። አንድ ክርስቲያን ጌታ ኢየሱስን በሕይወቱ ተቀብሎ የእግዚአብሔር ጽድቅ ሲሆን ጻድቅ ብቻ ሳይሆን የጽድቅ መለኪያ መሆን ይጀምራል። ማለት እናንተ የዓለም ጨው ናችሁ፣ እናንተ የዓለም ብርሃን ናችሁ አለ። ጌታ ስሙ የተባረከ ይሁን። ያ ማለት ነው የእግዚአብሔር ጽድቅ ማለት the righteousness of God። የእግዚአብሔር ጽድቅ ማለት ምን ማለት ነው? የእግዚአብሔር ጽድቅ በዚህ ዓለም ሰው የሚኮነንበትና ሰው የሚጸድቅበት ነው። ሰው የሚወቀስበት፣ ሰው የሚረገምበት፣ ሰው የሚባረክበት ነው። እግዚአብሔር ታዲያ ኢየሱስ ክርስቶስ ስለኛ ኃጢአት ሆኖ በመስቀል ላይ ሲሰቀል ስለኛ ኃጢአት ሲሆን እኛን ደግሞ የእግዚአብሔር ጽድቅ አደረገን። ጌታ ስሙ የተባረከ ይሁን። ማለትም ለዓለም ብርሃን እንድንሆን፣ ለዓለም ጨው እንድንሆን፣ የእግዚአብሔር ጽድቅ መገለጫዎች እንድንሆን አደረገ። ለመጽደቅ ብዙ የምትጣጣሩ፣ የተለያየ ነገር በማድረግ በእግዚአብሔር ፊት ተቀባይነት ለማግኘት የምትደክሙ ሰዎች ካላችሁ እነግራችኋለሁ፣ እሱን አቁሙና ጌታ ኢየሱስ ለእናንተ ሆኖላችኋል። ለእናንተ ኃጢአት የሆነው እናንተ የእግዚአብሔር ጽድቅ እንድትሆኑ ነው። ጌታ ስሙ ይባረክ። አራተኛ፣ እኔ ወደ ላይ እንድወጣና በአባቱ ቀኝ እንድቀመጥ እርሱ ወደ ታች ወረደ። እሱ ወደ ታች ወረደ። መጽሐፍ ቅዱስ ምን ይላል? በኤፌሶን ምዕራፍ 4 ቁጥር 7 ላይ ወደ ታች ወረደ ከማለት በቀር ወደ ላይ ወጣስ ማለት ምን ማለት ነው ይላል። ኢየሱስ ክርስቶስ ወደ ሲኦል ወርዷል። የወረደው አንተ ወደ ሰማይ እንድትወጣ ነው። አንቺ ወደ ሰማይ እንድትወጪ ነው። ከዚህ የተነሳ የእግዚአብሔር ቃል ሲናገር በኃጢአታችንና በበደላችን ምክንያት ሙታን ሳለን ከእሱ ጋር ሕይወትን ሰጠን፣ ከእርሱም ጋር አስነሳን፣ ከእርሱም ጋር በሰማያዊ ስፍራ በቀኙ አስቀመጠን ይላል። ወደ ታች የወረደው እኛን ወደ ላይ ሊያወጣ ነው። ክርስትና ይሄ ነው። ዛሬ ይሄ ገብቷችሁ የማትመላለሱ ካላችሁ ወይም በቃላችሁ ብቻ እየሸመደዳችሁ በሕይወታችሁ ግን ታች የምትኖሩ ካለ፣ ክርስትና ማለት ክርስቶስ ለእኔ የሆነውና እኔ ደግሞ በእርሱ እርሱን የሆንኩት ነው። ክብር ለስሙ ይሁን። አምስተኛ፣ የሕይወት አክሊል እንድደፋ የሾህ አክሊል ደፋ። የሕይወት አክሊል እንድደፋ የሾህ አክሊል ስለ እኔ ደፋ። የሾህ አክሊል ራሱ ላይ ደፍቶ የተሾፈበት፣ የተዘበተበት፣ የተንቋሸሸበት ምክንያት የክብር እና የሕይወት አክሊል እኔ ላይ እንዲደፋ ነው። እርሱ እንደዛ የሆነው እኔ እንደዚህ እንድሆን ነው። ከዛ እናንተ መቀጠል ትችላላችሁ። እኔ ሰባቱን ብቻ ነው የምነግራችሁ። ስንተኛ አልኳችሁ? አምስተኛ። ስድስተኛ፣ የእርሱ ሕይወት በእኔ እንዲፈስ የእርሱ ደም ለእኔ ፈሰሰ። የእርሱ ሕይወት በእኔ እንዲፈስ፣ በእኔ የሚያምን አለ ጌታ ኢየሱስ በበዓሉ በሰባተኛው ቀን በዋናው ቀን ድምፁን ጮህ አድርጎ፣ እንዳሁኑ mic የለም፣ ከፍ ያለ ቦታ ሆኖ በጣም ጮሆ በአቅሙ ሁሉ በእኔ የሚያምን መጽሐፍ እንዳለ ከሆዱ የሕይወት ውሃ ወንዝ ይፈልቃል አለ። ከኔ ሆድ የሕይወት ውሃ ወንዝ እንዲፈልቅ፣ የደስታ ወንዝ፣ የዘላለም ሕይወት ወንዝ እንዲፈልቅ፣ የረፍት ወንዝ እንዲፈልቅ እና እንዲፈስ እሱ ጋር ግን ደም ፈሰሰ። የእሱ ደም የፈሰሰው የእሱ ሕይወት በእኔ እንዲፈስ ነው፣ ሞልቶ እንዲትረፈረፍ ነው። ክብር ለጌታ ይሁን። ሰባተኛ፣ በእግዚአብሔር ሰላም እንድመላለስ፣ የእግዚአብሔርን ሰላም እንድጫማ እግሩ በችንካር ተቸነከረ። በችንካር እግሮቹ የተቸነከሩት መጽሐፍ ቅዱስ በኤፌሶን ምዕራፍ 6 ሲናገር የሰላምን ወንጌል ተጫምታችሁ ይላል። ጫማዬ ሰላም እንዲሆን ነው፣ የምስራች እንዲሆን ነው። የእርሱ እግሮች በችንካር ተቸነከሩ። ክብር ለጌታ ይሁን። እርሱ የሆነልኝ እኔ እንድሆን ነው። ሃሌሉያ። በሉ እስኪ፣ እርሱ የሆነልኝ በሉ እስኪ፣ እኔ እንድሆን ነው በሉ እስኪ። እኔን የሆነው እሱን እንድሆን ነው። እሱ ጻድቅ ነው፣ ጻድቅ እንድሆን። እሱ የሰላም አምላክ ነው፣ የሰላም ሰው እንድሆን። እርሱ የአምላክ ልጅ ነው፣ የአምላክ ልጅ እንድሆን። እርሱ የእግዚአብሔር ጥበብ ነው። ክብር ለጌታ ይሁን። ጨረስኩ ማለት ነው። ጌታ ስሙ ይባረክ። ፈውሳችሁ እዚህ ውስጥ አለ። በረከታችሁ እዚህ ውስጥ አለ። ሰላማችሁ እዚህ ውስጥ አለ። ድላችሁ እዚህ ውስጥ አለ።
በመስቀል ላይ የኔን ውርደት ወይም የተዋረደውን እኔነቴን ይዞ ተሰቀለ። የከበረውን እኔነቴን ይዞ ደግሞ ተነሳ። ጌታ ስሙ የተባረከ ይሁን። ይህን ዛሬ ካመናችሁ፣ ልክ ይህን ስታምኑ በሰውነታችሁ ጤንነት መምጣት ይጀምራል። ጎዳናችሁ መሳካት ይጀምራል። እግራችሁ ሰላም ወዳለበት ቦታ መርገጥ ይጀምራል። በረከትን መርገጥ ይጀምራል። ከፍታን መርገጥ ይጀምራል። በመስቀል ላይ ተቸንክረው የዋሉት እናንተ ከችንካር ሕይወት ነፃ እንድትወጡ ነው። ሁላችን እንጸልያለን። ጌታን አመስግኑት። በልባችሁ አንደበታችሁን ከፍታችሁ ለእኔ የሆንክልኝ እኔ እንድሆን ነው። አንተ የሆንከውን እንድሆን እኔ የሆንኩትን ሆንክልኝ፣ አመሰግንሃለሁ በሉት። አንተ መከራ የማታውቀው ጌታ በመከራ ያለፍከው እኔ ደስታን የማላቀው ሰው በደስታ እንድኖር ነው። ኃጢአትን የማታውቀው ሰው ኃጢአተኛ ተብለህ በመስቀል ላይ የተሰቀልከው ጽድቅ የማላቀው ሰው እኔ የእግዚአብሔር ጽድቅ እንድባል ነው። ሰላምን የማላቀው ሰው ተንከራታች የሆንኩት ሰው በሰላም እንድመላለስ የሰላም አምላክ የሆንከው አንተ ስለ እኔ ተቸነከርክልኝ። አመስግኑት። ይሄን ሁሉ የሆንከው ለእኔ ነው፣ እኔ ሆን ዘንድ ነው። ስላደረግከኝ አመሰግንሃለሁ። ስለሆንኩ አመሰግንሃለሁ። የሁሉ ባለቤት የሆንከው ባለጸጋ የሆንከው ስለ እኔ ድሃ ሆንክ፣ መኖሪያ ቤት እንኳን የሌለህ ሆንክ፣ ራስን የምታስጠጋበት ጎጆ የሌለህ የሆንከው እኔ የዘላለም ቤት እንዲኖረኝ ነው። በአንተ የዘላለም ቤት እንድኖር ነው። እኔን የሆንከው አንተን እንድሆን ነው። አመሰግንሃለሁ። የኔን ስፍራ ስለወሰድክ ያንተንም ስፍራ ስለሰጠኸኝ አመሰግንሃለሁ። ወራዳ የሆነው ደካማ የሆነው ሰው የዛ ሰው ልጅ የሆንከው ክቡር የሆነው ዘላለማዊ የሆነው አምላክ ልጅ እንድሆን ነው። አመሰግንሃለሁ። ስፍራዬን ስለወሰድክ አመሰግንሃለሁ። ስፍራህን ስለሰጠኸኝ አመሰግንሃለሁ። የማይገባኝ ሰው ሳለሁ ከወደድከኝ ከትልቅ ፍቅር የተነሳ የኔን ስፍራ ልትወስድ ከሰማያት ሰማያት ስለወረድክ የኔንም ስፍራ ስለወሰድክልኝ አመሰግንሃለሁ። ወደ ታች ወርደህ ወደ ላይ ስላነሳኸኝ አመሰግንሃለሁ። ሕይወትህን ሰጥተህ ሕይወትን ስለሰጠኸኝ አመሰግንሃለሁ። ተዋርደህ ስላከበርከኝ አመሰግንሃለሁ። ታመህ ስለፈወስከኝ አመሰግንሃለሁ። ታስረህ ነፃ ስላወጣኸኝ አመሰግንሃለሁ። ሞተህ ሕይወትን ስለሰጠኸኝ አመሰግንሃለሁ። ተጨንቀህ ሰላም ስላደረክልኝ አመሰግንሃለሁ። የኔን ስፍራ ስለወሰድክ አመሰግንሃለሁ። አሁን ሕያው ነኝ። አሁን ደስተኛ ነኝ። አሁን ከእግዚአብሔር ጋር ሰላም አለኝ። አሁን የእግዚአብሔር ልጅ ነኝ። አሁን የእግዚአብሔር ጽድቅ ነኝ። አሁን ባለጸጋ ሆኛለሁ። የሆንኩት ካንተ የተነሳ ነው። አመሰግንሃለሁ። አመስግኑት። ቀጥሉ። ለራሳችሁ እየተናገራችሁ አመስግኑት፣ አመስግኑት። ሃሌሉያ። እንደዛው በጸሎት መንፈስ ሆናችሁ አመስግኑት፣ አመስግኑት። ዛሬ የተደረገላችሁን ጌታን እዩት። እናንተ ደግሞ የተደረጋችሁ ናችሁ። ሃሌሉያ፣ ሃሌሉያ። አመስግኑት፣ አመስግኑት። ጌታ ስሙ ይባረክ። ጌታን መቀበል ማለት ይሄን የተዋረደ ማንነታችን ለሱ ሰጥተን የከበረውን የእርሱን ማንነት የራሳችን አድርገን ይዘን መሄድ ማለት ነው። የተዋረደውን ማንነታችን ሰጥተነው ኃጢአተኛውን፣ ደካማውን፣ የማይረባውን፣ ሰላም የሌለውን፣ እግዚአብሔር የተቆጣውን፣ የፈረደበትን ተንከራታቹን ያን ሰው ለሱ ሰጥተን እርሱ ደግሞ የሚሰጠንን የእሱን አዲስ ሰው መውሰድ ነው።
ጌታ ስሙ ይባረክ። ጌታን መቀበል ሃይማኖት መቀየር አይደለም። ይሄን exchange ማድረግ ነው። ይሄን ልዋጭ ማድረግ ነው። እንደዚህ የሚባል አዋጅ ቢወጣ ብላችሁ አስቡ። እንደዚህ የሚባል አዋጅ ቢወጣ የለበሳችሁት ልብስ አርጅቶባችኋል፣ ተቀዳዶባችኋል እና የማይጠቅምና የማይረባ ሆኗል። ነገር ግን አምራችሁ ይሄን ልብስ የለበሳችሁ ያረጀባችሁ ሰዎች ያን ልብስ አምጡና እኔ ሌላ አዲስ ልብስ ልስጣችሁ ቢላችሁ ማለት ነው። ጌታን መቀበል ማለት ደግሞ እንደዛ ነው። የተዋረደውን ማንነታችሁን፣ ኃጢአተኛውን ማንነታችሁን፣ ተስፋ የሌለውን ማንነታችሁን፣ ድሃ የሆነውን የዘላለምም ተስፋ የሌለውን ማንነታችሁን ወደ ጌታ ይዛችሁ ስትሄዱ እርሱ ያን ቀይሮ አዲስ ማንነት፣ የእሱን ስፍራ፣ የእሱን ክብር። ጌታ ስሙ ይባረክ። ዛሬ በዚህ ጉባኤ ውስጥ ያላችሁ አንደኛ ይሄ ነገር ቀሎባችሁ እንደው ሳታውቁ ዝም ብላችሁ በቃ እንደ ቀላል ሃይማኖት እንደ መቀየር አድርጋችሁት እሱ ሆኖ ያደረጋችሁን ዘንግታችሁ ችላ ብላችሁ ወደ ኋላ ያላችሁ ሰዎች ካላችሁ ዛሬ ኪዳናችሁን ማደስ አለባችሁ። አንተ ሆነህ ነው እኔ የሆንኩት፣ ሆነህልኛል እንድሆን። ወደ ታች ወርደሃል፣ ወደ ሲኦል ወርደሃል፣ እኔ ወደ ሲኦል እንዳልወርድ፣ ሞተሃል፣ እኔ እንዳልሞት፣ ተርበሃል፣ እኔ እንዳልራብ፣ አልቅሰሃል፣ እኔ እንዳላለቅስ፣ ተገርፈሃል፣ እኔ እንዳልገረፍ፣ ከአምላክ ቁጣ ድነኸኛል፣ ቁጣውን ጀርባህ ላይ ያሳርፈሃል። ጌታ ሆይ ችላ ማለቴን ይቅር በለኝ። ዛሬ የሆንክልኝን አንተን በደስታ እቀበላለሁ። ይሄን ደግሞ ውርደት የተገባውን ማንነቴን፣ ማይጠቅመውን ማንነቴን ላንተ አሳልፌ እሰጣለሁ ማለት አለብን። አሁን ያን እናደርጋለን። ጌታ ስሙ ይባረክ። ምናልባት በዚህ ሁላችንም እንቆምና እሱን እናደርጋለን። ሁላችሁም ተነሱ። ከዚህ በኋላ የጸሎት ሰዓት ነው። ሁላችሁም በጸሎት መንፈስ ሁኑና ይሄን ተሐድሶ ማድረግ የምትፈልጉ፣ ይሄ አሁን አጭር የነገርኳችሁን እውነት ሰምታችሁ ልባችሁ የተነካ ከጌታ ጋር ተሐድሶ ማድረግ የምትፈልጉም፣ እንደዚሁ ደግሞ ይህን የማይረባ ሕይወቴን ለጌታ አሳልፌ መስጠት እፈልጋለሁ፣ ደካማ ሕይወቴን፣ ኃጢአተኛ ሕይወቴን እና የእሱን ጽድቅ፣ የእሱን ሕይወት፣ የእሱን ሰላም፣ የእርሱን ብልጽግና ደግሞ መቀበል እፈልጋለሁ ኢየሱስን በመቀበል የምትሉ አሁን የምንጸልይበት ሰዓት ነው። ወደዚህ ትመጡና እንጸልይላችኋለን። የእግዚአብሔር ጽድቅ የእናንተ ጽድቅ ይሆናል። የእግዚአብሔር ክብር የእናንተ ክብር ይሆናል። የእግዚአብሔር ሰላም የእናንተ ሰላም ይሆናል። እስከ ዛሬ ሲያውካችሁ የነበረው ነገር ዛሬ አራግፋችሁ ትሄዳላችሁ። ስለዚህ ሁላችሁም በጸሎት መንፈስ ሁኑ። የማይጸልይ ሰው እንዲኖር አልፈልግም። እኔን የሚመለከት ሰው አይደለም የምፈልገው። በዚህ ሰዓት የሚጸልይ ሰው ነው የምፈልገው። ሌሎቻችሁ ግን አሁን ያልኩትን ጥሪ የምትቀበሉ፣ ኢየሱስ ክርስቶስ የሕይወቴ ጌታ እና አዳኝ አድርጌ በመቀበል የእሱን ስፍራ መቀበል እፈልጋለሁ፣ ጌታ የሕይወቴ አዳኝ እና ጌታ እንዲሆን እፈልጋለሁ፣ ያልከው ነገር ገብቶኛል፣ እንድትጸልይልኝ እፈልጋለሁ የእግዚአብሔር ሰው የምትሉ ወደዚህ መምጣት ትችላላችሁ። ፈጠን ብላችሁ ጊዜ ሳትወስዱ ይህን እድል ተጠቅማችሁ ፈጠን ብላችሁ ኑ፣ ጸልይላችኋለሁ። እዛኛውም አዳራሽ ያላችሁ እዚህም ያላችሁ ፈጠን ብላችሁ ኑ። ተባረኪ እህቴ፣ ጌታ ይባርክሽ። ተባረኪ። ፈጠን ብላችሁ ኑ፣ ጊዜ አትውሰዱ። እህቴ ተባረኪ፣ ጌታ ይባርክሽ። ይሄ ብልህነት ነው። ከእናንተ ጌታ ምንም የሚወስደው እናንተን ያስጨነቃችሁን ነገር ብቻ ነው። ያወካችሁን ነገር ብቻ ነው። እናንተን የጎዳችሁን ነገር ብቻ ነው። እሱ ግን የእሱን ሰላም ይሰጣችኋል። የእሱን እረፍት ይሰጣችኋል። የእሱን ጽድቅ ይሰጣችኋል። የእሱን ኃይል ይሰጣችኋል። የእሱን ክብር ይሰጣችኋል። ምንም ጌታን ስትቀበሉ እናንተ የምታጡት ነገር ውርደት ነው የምታጡት። ውርደታችሁን ለዘላለም ይወስደዋል። ኃጢአትን ነው የምታጡት። ኃጢአትን ለዘላለም ከእናንተ ይወስደዋል። ጌታ ስሙ ይባረክ። እናቴ ጌታ ይባርክሽ። አሳልፏት። ምራት ምራት ኑ። ጌታ ይባርካችሁ። ሌሎችም እናንተ ሌሎቻችሁ ጸልዩ። ከቻላችሁ ለሌሎች ጎዳና ላይ ሄዳችሁ ወንጌል ሰብካችሁ ይዛችሁ ኑ። ካልሆነ ደግሞ አሁን ጸልዩ። ለራሳችሁ ጸልዩ። የሆነላችሁን ዛሬ እዚህ ያለነው እሱ ያደረገልንና የሆነልንን ልንቀበል ነው ያለነው። ጌታ ስሙ የተባረከ ይሁን። ስለዚህ ዓይናችሁን ጌታ ላይ አድርጉ።
ያደረገላችሁን እያሰባችሁ አመስግኑት፣ አመስግኑት። ኑ ጠብቃችኋለሁ፣ ኑ ጠብቃችኋለሁ። ጌታ ይባርክህ ወንድሜ። ተባረኩ፣ ተባረኩ። እየመጣችሁ ያላችሁ ሰዎች ኑ። ለእናንተ ነው፣ ለራሳችሁ ነው ጥቅሙ። ዛሬ ከእሱ ጋር ኪዳን አድርጉ። እሱ የእናንተን መጥፎ ወስዶ የእሱን በጎነት ይሰጣቸዋል። የእናንተን ኃጢአተኛ ማንነት ወስዶ የእሱን የጽድቅ ማንነት ያለብሳቸዋል። የእናንተን ውርደት ወስዶ የእሱን ክብር ያለብሳቸዋል። ማነው እሱ? የሥላሴ አካል የሆነው ወልድ ነው። ጌታ ይባርክህ ወንድሜ። ና። ክብር ለጌታ ይሁን። ክብር ለጌታ ይሁን። ኑ ኑ፣ አትፍሩ። ምንም የሚሆን ነገር የለም። ቅድም እህታችን አይታቸዋል። ሰይጣን እኔ አልፈልግም ሕይወቷን ለጌታ እንድትሰጥ አለ። ለምን? መውጣት ስለማይፈልግ። እረኛ የሌለው ከብት ያገኘ ሁሉ የፈለገውን ያደርገዋል። እግዚአብሔር እረኛችሁ ያልሆነ ሰዎች በሽታ ብትሉ አጋንንት ብትሉ ያሰቃያቸዋል። ጌታ ኢየሱስ ክርስቶስ ለመጨረሻ ፍርድ ወደዚህ በሚመጣ ጊዜ ደግሞ ይፈረድባቸዋል። ለምን? እሱ ያቀረበላችሁ ልዋጭ አልወሰዳችሁም። ዛሬ ጌታ እግዚአብሔር አምላክ ልጁን ልዋጭ አድርጎ ሰጥቷቸዋል። የእናንተን አሮጌ ሰው ስጡትና እሱ አዲሱን ሰው ይሰጣቸዋል። ክብር ለስሙ ይሁን። እዛኛው ቤት ያላችሁ ሰዎች ጌታን ያልተቀበላችሁ ወደዚህ ነው። ይሄ ትልቅ ዕድል ነው። እዚህ ቤትም ያላችሁ አታመንቱ፣ አታመንቱ። ምንም የሚቀርባችሁ ነገር የለም። ክብር ብቻ ነው የምታገኙት። ጌታ ይገናኛችኋል። ወደዚህ ነው። በየአርቡ እዚህ በምንጸልይበት ጊዜ የሚገርመው ገና በመጀመሪያው ቀን እግዚአብሔር ሰዎችን ነፃ ያወጣቸዋል። ቅድም አይታችኋል። እህታችን ወደ አእምሮዋ ተመልሳ ከዛ ጌታን እቀበላለሁ እሺ ብላ ስትቀበል አጋንንቱ መቆየት አልቻለም። ለምን? አሁን በሕይወቷ ላይ ባለቤት የሆነው ማን ነው? ጌታ ነው። ጌታ ነው። ሰይጣን ሊያሰቃያት አይችልም። መብት የለውም። ኢየሱስን ስትቀበሉ ሰይጣን ከሕይወታችሁ ላይ መብት ያጣል። ሕጋዊ መብት ያጣል። በሽታ ሕጋዊ መብት ያጣል። ጭቆና ሕጋዊ መብት ያጣል። ካለዛ ግን ሕጋዊ መብት አለው እናንተን ለማሰቃየት። ድግምት፣ ጥንቆላ፣ አስማት፣ በሽታ፣ ደዌ፣ ሌሊት እየመጣ የሚያሰቃያችሁ መንፈስ ሁሉ ሕጋዊ መብት አለው። ሕጋዊ መብት የሚያጣው ኢየሱስ ክርስቶስ ወደ ሕይወታችሁ ሲገባ ብቻ ነው። ኢየሱስ በሕይወታችሁ ሲነግስ ብቻ ነው። ስለዚህ ሰይጣን በሕይወቴ ሕጋዊ መብት እንዲያጣ እፈልጋለሁ የምትሉ ሌሎች ኑ ወደዚህ። የመጨረሻ እድል እሰጣለሁ። የመጨረሻ እድል እሰጣለሁ። ሃሌሉያ። ስሙ ይባረክ። የመጨረሻ እድል እሰጣለሁ ነው። እናንተ እዚህ ወጣችሁ፣ ጌታ ይባርካችሁ። እንኳን ደስ አላችሁ። ይህን ውሳኔ ከልባችሁ ነው የወሰናችሁት? ንገሩኝ። ከልባችሁ ነው የወሰናችሁት? መልሱልኝ። ጌታ ይመስገን። እሺ፣ ጉባኤው አብረን እንተባበራቸዋለን። ይህን የቃል ኪዳን ጸሎት ከኔ ጋር እንጸልያለን። አብረን እንጸልያለን። እግዚአብሔር አምላክ ሆይ፣ ዛሬ ልጄ ኢየሱስ ክርስቶስ የሆነልኝን ተረድቼ ወደ አንተ መጥቻለሁ። እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። እግዚአብሔር አምላክ ሆይ፣ ድንጋዩን ልብ ከኔ አውጣ፣ የሥጋን ልብ ስጠኝ። አባት ሆይ፣ ሰይጣንን፣ ስራውን፣ ዓለምን ክጃለሁ። ኢየሱስ ክርስቶስን የሕይወቴ ጌታና ዳኝ አድርጌ አሁን ተቀብያለሁ። ጌታ ሆይ፣ ስለተቀበልከኝ አመሰግንሃለሁ። ድግምት፣ ጥንቆላ፣ ሟርት፣ በቤተሰቤ ሲመለክ የኖረን ነገር ሁሉ አሁን ክጃለሁ። አሁን ክጃለሁ። ኢየሱስ ክርስቶስን የሕይወቴ ጌታና አዳኝ አድርጌ ተቀብየዋለሁ። ኢየሱስ ክርስቶስ የሕይወቴ አዳኝ እና ጌታ ነው። አሜን። ክብር ለስሙ ይሁን። ሃሌሉያ። ክብር ለስሙ ይሁን። እንኳን ደስ አላችሁ። ወደ እግዚአብሔር መምጣት መታደል ነው። ውሳኔያችሁ እውነተኛ ከሆነ በረከታችሁም እውነተኛ ሆኖ ይቀራል። በኢየሱስ ስም ነጻ ሁኚ። ተባረኩ። ከፓስተር ጋር ሄዱ። ጌታ ይባርካችሁ። ተመልሳችሁ ስትመጡ እናገኛቸዋለን።